ሜሮንን አሳየን። አሁኑ ሌላ ነገር አትሂድ። ከሌለ የለኝም በል። ወደ ሶስተኛው ጥያቄ ልለፍ በቃ።
እናንተም ይላል ተመልከት፣ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 20 ላይ እናንተም ከቅዱሱ ቅባት ተቀብላችኋል ሁሉንም ታውቃላችሁ ይላል።
ልታሳየኝ አልቻልክም።
ቅባት ብሎ ይገልጸዋል።
አዎ እሺ።
ምንድነው?
So ይሄ ሜሮን ነው። ሜሮን ይላል።
ሜሮን ተብሎ በስም ደረጃ መቀመጥ አይጠበቅበትም።
ሜሮን ይላል። በቃ እንግሊዘኛውን አንብብልን።
Guys፣ በነገራችን ላይ የውይይታችን ርዕስ ምንድን ነው?
እንግሊዘኛውን አንብብልን። እንግሊዘኛውን አንብብልን።
የውይይታችን ርዕስ ምንድን ነው?
በስመ ሥላሴ እንደምን አላችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች። ዛሬ የምናነሳው ስለ ነገረ መንፈስ ቅዱስ ነው። መንፈስ ቅዱስ ከሶስቱ አካላት አንዱ አካል የሆነ እግዚአብሔር መንፈስ ቅዱስ በኩነት ስሙ ደግሞ ሕይወት ተብሎ የሚጠራ ነው። በአንደኛ ዮሐንስ ምዕራፍ 5 ቁጥር 7 እስከ 8 ላይ የሚመሰክሩ ሶስት ናቸው፣ እነርሱም መንፈሱ ውሃውና ደሙም ናቸው፣ ሶስቱም በአንድ ይስማማሉ ይላል። የሚመሰክሩ ሶስት ናቸው የሚለውን ገጸ ንባብ የቀደምት አባቶች ለአብ ለወልድ ለመንፈስ ቅዱስ ሰጥተው ተርጉሞ እናገኛለን። ለዚህ ምሳሌ የሚሆነን አንደኛ King James Version KJV ላይ፣ King James Version ላይ ማለት ነው። እነዚህ የሚመሰክሩ ሶስት ናቸው የሚለውን አብ the Father, the Son and the Holy Spirit፣ አብ ወልድ መንፈስ ቅዱስ እንደሆነ ለሶስቱ ሰጥቶ ሲተረጉም እናገኛለን። King James Version ላይ ራሱ የሚመሰክሩ ሶስት ናቸው የሚለውን the Father, the Son and the Holy Spirit ብሎ ተርጉሞ እናገኛለን። ሁለተኛ ይህንን አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 7 እስከ 8ን የምስራቅ ኦርቶዶክሶች የሚጠቀሙት ይሄኛው የመጽሐፍ ቅዱስ ማብራሪያ ላይ The Orthodox Study Bible በሚለው መጽሐፍ ላይ ይህንን mention አድርጎ ገልጾ እናገኛለን። የሚመሰክሩ ሶስት ናቸው የሚለውን አብ ወልድ መንፈስ ቅዱስ መሆናቸውን ይናገርና ልክ እንደ KJV ውን ይተረጉምና መንፈሱ የሚለው መንፈስ ቅዱስን የምንታደልበት ማህተመ መንፈስ ቅዱስ የምናገኝበትን chrismation ወይ ደግሞ ሜሮንን የሚወክል ነው ይላል። ማህተመ መንፈስ ቅዱስ ነው። ልክ አንድ ደብዳቤ ተጽፎ ደብዳቤው ሕጋዊ የሚሆነው ማህተም ሲያርፍበት እንደሆነ ሁሉ መንፈስ ቅዱስ አንድ ኦርቶዶክሳዊ ክርስቲያን ከተጠመቀ በኋላ ሜሮን ይቀባል። ቅዱስ ሜሮን፣ ሚስጥረ ሜሮን ከሰባቱ ሚስጥራት ቤተክርስቲያን አንዱ ሚስጥረ ሜሮን ነው። ሚስጥረ ሜሮን ከጥምቀት በኋላ የሚፈጸም ከቁርባን ግን በፊት የሚከናወን ነው። ስለዚህ ማንም ተጠማቂ ሲጠመቅ፣ ኦርቶዶክሳዊ ክርስቲያን ሲጠመቅ ከተጠመቀ በኋላ ሜሮን ማህተመ መንፈስ ቅዱስ ይደረግለታል። የእግዚአብሔር ልጅ የሆነ ሰው የእግዚአብሔር ለመሆኑ ማህተመ መንፈስ ቅዱስ ማህተም ይመታበታል። እሱም ቅዱስ ሜሮን ይባላል። እና ይህንን ገጸ ንባብ ይሄኛው The Orthodox Study Bible በተባለው መጽሐፍ ሲተረጉም እንደሚለን ከጎኑ የፈሰሱት ደምና ውሃን ለመግለጽ ነው ይላል። ልክ ጌታችን ኢየሱስ ክርስቶስ በመስቀል ላይ ሳለ በጦር ሲወጋ በወታደሩ ከጎኑ ደምና ውሃ ፈሶ የለም። ስለዚህ blood and water የሚለው ይላል እዚሁ ገጽ ሲተረጉም footnote ኡ ላይ ማለት ነው፣ ገጽ 1703 ላይ ከጎኑ የፈሰው ደምና ውሃን ያመለክታል እና ውሃው የጥምቀት ምሳሌ ይላል። ልብ በሉ፣ which is a type of baptism ነው የሚለው። የኛ መተርጉማንም ሰለስቱ ሐዲሳት ላይ እዚህ ላይ በሚተረጉሙበት ጊዜ ይሄንን በደንብ አክቶ አብራርተው እናገኛለን። ውሃው የተባለው ጥምቀቱ፣ ደሙ የተባለው ደግሞ ስጋው ደሙ ለመግለጽ፣ መንፈስ ሲባል ደግሞ ሜሮንን ለመግለጽ ነው። ስለዚህ እዚህኛው መጽሐፍ ላይም ሲያብራራ ራሱ ቃል በቃል የምስራቅ ኦርቶዶክሶች የመጽሐፍ ቅዱስ ማብራሪያ ላይም ስናነበው chrismation ይለዋል፣ Chrismation ይለዋል እና የሶስቱ ምሳሌ ነው ይላል። ስለዚህ መንፈሱ ውሃውና ደሙ ይላል። The unity of the basic sacraments ነው የሚለው፣ የሶስቱ ምስጢራትን አንድነት ያሳያል። መንፈሱ ውሃውና ደሙ ሲል ማለት ነው። ሶስቱ የሚመሰክሩ ሶስት ናቸው የሚላቸው እነዚህ ናቸው። አንድ ሰው ተጠምቆ ከተጠመቀ የግድ ሜሮን መቀባት አለበት። ማህተመ መንፈስ ቅዱስ ነው። ማህተመ መንፈስ ቅዱስ ከተደረገበት በኋላ ደግሞ ስጋው ደሙ መቀበል አለበት። ሶስቱም የሚመሰክሩ እነዚህ ናቸው። መንፈሱ ሲል chrismation ን ለመግለጽ ነው ይላል። ሜሮንን ለመግለጽ ነው። ቅዱስ ሜሮንን ለመግለጽ ነው ይላል። ውሃው ሲል ደግሞ baptism ጥምቀትን ነው። ደሙ ሲል ደግሞ ምኑ ነው? Eucharist ቁርባንን ለመግለጽ ነው። የሚመሰክሩ ስንት ናቸው? ሶስት ናቸው ይላል። ሶስቱም በአንድ ቀን ይፈጸማሉና ይላል። ሶስቱም በአንድ ካህን ይፈጸማሉና፣ ሶስቱም በአንድነት ይፈጸማሉና ይላል። በአንድ ካህን በአንድ ቀን ለአንድ ምዕመን ሶስቱ ምስጢራት ይፈጸማሉ። ምስጢረ ጥምቀት፣ ምስጢረ ሜሮን፣ ምስጢረ ቁርባን።
ከቀደምት አባቶች ለምሳሌ ቆጵሪያኖስን ብንመለከት On the Unity of Church በሚለው መጽሐፉ ላይ የዮሐንስ ወንጌል 10:30ን ይጠቅስና እኔና አብ አንድ ነን የሚለውን ይጠቅስና and again ይላል። በተጨማሪም ይልና የሚመሰክሩ ሶስት ናቸው የሚለውን the Father, the Son and the Holy Spirit ይላል። አብ፣ ወልድ፣ መንፈስ ቅዱስ ይላል። ስለዚህ የሚመሰክሩ ሶስት ናቸው የሚለው ለስላሴ ተሰጥቶ እንደሚተረጎም ቆጵሪያኖስ Unity of the Church በተባለው መጽሐፍ እናገኘዋለን። ቆጵሪያኖስ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 1 ላይ ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ፣ ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ይላል። ከአብ ዘንድ ጠበቃ አለን የሚለውን ገጸ ንባብ ብንመለከት በግሪኩ ኮይኔ ግሪክ ማለት ነው። ምክንያቱም የዮሐንስ መልእክት የተጻፈው በግሪክ ቋንቋ ስለሆነ we have an advocate የሚለውን KJV ያለውን የግሪኩ መጽሐፍ ቅዱስ ስንመለከት ምን እንደሚለን ጰራቅሊጦስ ይለዋል። የእኛም መተርጉማን ምስጋና ይድረሳቸውና አንደኛ የዮሐንስ መልእክትን ምዕራፍ 2 ቁጥር 1 ሲተረጉሙ ቦ ዘአበሰ ጰራቅሊጦስ ብነ ኀበ አብ ወኢየሱስ ክርስቶስ ጻድቅ ውእቱ ይላል። ጰራቅሊጦስ ብነ ነው የሚለው። ስለዚህ በግዕዙ ገጸ ንባብ መሰረት ቦ ዘአበሰ ጰራቅሊጦስ ብነ ነው የሚለው። የግሪኩም የሚለው ኮይኔ ግሪክ ጰራቅሊጦስ ነው የሚለው ቃል በቃል፣ የግዕዙ ጰራቅሊጦስ ነው። በአማርኛው መጽሐፍ ቅዱስ ላይ ግን አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 1 ብንመለከት ጠበቃ አለን ብሎ ጠበቃ የሚለውን ቃል ነው እንጂ የምናገኘው ጰራቅሊጦስ መንፈስ ቅዱስ የሚለውን ቃል አናገኝም። የኮይኔ ግሪክም የዮሐንስ መልእክት የጻፈበትን የግሪክ ቋንቋውንና የግዕዙን ብንመለከት ግን ጰራቅሊጦስ ጰራቅሊጦስ የሚል ቃል እናገኛለን። በግዕዙም ጰራቅሊጦስ ነው የሚለው። ይህን ገጸ ንባብ የምናገኘው በግዕዙ ነው። በአማርኛ መጽሐፍ ቅዱስ ላይ ግን ጰራቅሊጦስ የሚል ቃል አናገኝም፣ ቃል በቃል ማለት ነው። ስለዚህ ከአማርኛው መጽሐፍ ቅዱስ ይልቅ በግዕዙ የተጻፈው በግሪክ ቋንቋ ከተጻፈው ቃል ጋር ተመሳሳይነት አለው። ጠበቃ የሚለውን ፓራክሊቶስ ይለዋል የግሪኩ፣ የግዕዙም ጰራቅሊጦስ ይለዋል። ጰራቅሊጦስ የሚለውን የኛ መተርጉማን ምን ማለት ነው ትርጉሙ ሲናገሩ ጰራቅሊጦስ የሚለው ቃሉ የግሪክ ሲሆን መንጽሂ ማለት ነው፣ የሚያነጻ ነው። መጽንዒ ነው፣ የሚያጸና ነው። መስተፈስሒ ነው፣ ደስታን የሚሰጥ ነው። ጰራቅሊጦስ መስተሰሪ ነው፣ ኃጢአትን ይቅር የሚል ነው። ናዛዚ ነው፣ የሚያረጋጋ ነው። ከሳቲ ነው፣ ሚስጥር ገላጭ ነው የሚሉ ብዙ አይነት ትርጉሞችን የኛ መተርጉማን ተርጉሞ እናገኛለን። አጽናኝ የሚለውን በወንጌላት የምናገኘውን በግሪኩ መጽሐፍ ቅዱስ ብንመለከት አጽናኝ የሚለውን ቃል ጰራቅሊጦስ ነው የሚለው። ለምሳሌ የዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ያሳስባችኋል ይላል። አጽናኝ የሚለው በግዕዙም ብንመለከት ጰራቅሊጦስ ነው የሚለው። በግሪኩ ቋንቋ በዮሐንስ ወንጌል ጻፈበትን ብንመለከት ኮይኔ ግሪክ ላይ ዮሐንስ ወንጌል 14:26 አጽናኝ የሚለውን ፓራክሊጦስ ነው የሚለው። እዚህ ቤተክርስቲያናችን የግዕዙን ትርጉም ከየት ነው የወሰደች ማለት ነው? ከኮይኔ ግሪኩ በግሪክ ቋንቋ ከተጻፈበት ጋር የግዕዙ መጽሐፍ ቅዱስ ትርጓሜ አንድ እንደሆነ እናያለን። ይሄ ብቻ አይደለም። የዮሐንስ ወንጌል 15:26 ላይ ዳሩ ግን ከአብ ዘንድ የምልክላችሁ አጽናኝ በግዕዙም ይለዋል ጰራቅሊጦስ ይለዋል። በኮይኔ ግሪክ አጽናኝ የሚለውን ፓራክሊጦስ ነው የሚለው። እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል ይላል። ስለዚህ አጽናኝ የሚለውን በግሪኩም ጰራቅሊጦስ በግዕዙም ጰራቅሊጦስ ይለናል። የዮሐንስ ወንጌል ምዕራፍ 16 ቁጥር 7 ላይ እኔ ግን እውነት እነግራችኋለሁ እኔ እንድሄድ ይሻላችኋል ካለ በኋላ እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እርሱ እልክላችኋል ይላል። አጽናኙ ያለውን በግሪኩ ብንመለከተው ጰራቅሊጦስ ነው የሚለው፣ ፓራክሊቶስ ይለዋል። የግዕዙም ጰራቅሊጦስ ነው። በአማርኛው ግን የሚናገረው አጽናኙ አጽናኝ ነው እንጂ የሚለው ጰራቅሊጦስ የሚለውን ቃል አናገኝም። የምናገኘው በግዕዙና በግሪኩ እንደሆነ እንረዳለን ማለት ነው። በነገራችን ላይ ስለ መንፈስ ቅዱስ ትምህርት አንዱ የሚሰጥ ትምህርት ነው። በነገረ መለኮት ትምህርት ነገረ ክርስቶስን Christology ተብሎ እንደሚሰጥ፣ ነገረ ማርያምን Mariology ተብሎ እንደሚሰጥ፣ ነገረ መንፈስ ቅዱስ ደግሞ pneumatology ተብሎ ይሰጣል። ስለዚህ ነገረ መንፈስ ቅዱስ ጥልቅ የሆነ የነገረ መለኮት ትምህርት የሚሰጥበት አንዱ የትምህርተ ሃይማኖት የነገረ መለኮት መድብል መሆኑን እንረዳለን ማለት ነው።
ሜሮንን አሳየን። አሁኑ ሌላ ነገር አትሂድ፣ ከሌለ የለኝም በል። ወደ ሶስተኛው ጥያቄ ልለፍ በቃ።
እናንተም ይላል ተመልከት፣ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 20 ላይ እናንተም ከቅዱሱ ቅባት ተቀብላችኋል ሁሉንም ታውቃላችሁ ይላል።
ልታሳየኝ አልቻልክም።
ቅባት ብሎ ይገልጻል።
አዎ እሺ።
ምንድነው?
So ይሄ ሜሮን ነው፣ ሜሮን ይላል።
ቅዱስ ሜሮን ማህተመ መንፈስ ቅዱስ መሆኑ በብሉይ ኪዳን ዘመን ተነግሮ እናገኛለን። ለምሳሌ መጽሐፈ ሩት ምዕራፍ 3 ቁጥር 3 ላይ እንግዲህ ታጠቢ፣ ተቀቢ፣ ልብስሽን ተላበሺ፣ ወደ አውድማውም ውረጂ፣ ነገር ግን መብሉንና መጠጡን እስኪጨርስ ድረስ ለሰውየው አትታይ ይላል። ተመልከቱ፣ ታጠቢ፣ ተቀቢ፣ ልብስሽን ተላበሺ ይላል። አሁን መታጠብ አለ፣ መቀባት አለ፣ ልብስ መልበስ አለ። የምስራቅ ኦርቶዶክሶች የመጽሐፍ ቅዱስ ማብራሪያ የሆነው The Orthodox Study Bible የተባለው መጽሐፍ ላይ ታጠቢ ከእንደገና ደግሞ ተቀቢ ልብስሽን ልበሽ የሚለውን ሲተረጉም footnote ላይ page 316 ላይ ይህን ሲተረጉም እንደሚለው ታጠቢ የሚለው ሩት የምእመናን ምሳሌ ናት። ታጠቢ የሚለው ጥምቀትን baptism ነው ይላል። ተቀቢ የሚለው ቅዱስ ሜሮንን ነው። ስለዚህ ሜሮን የሚለው አይደለም በሐዲስ በብሉይ ኪዳን ዘመን እንኳን የሜሮን ምሳሌ መሆኑን ይናገራል። ልክ እስራኤላውያን ባህር ኤርትራን መሻገራቸው የጥምቀት ምሳሌ ሆኖ እንደተናገረ ሐዋርያው ቅዱስ ጳውሎስ የኖህ መርከብ ከጥፋት ውሃ የዳኑባት የኖህ መርከብ ራሱ ውሃው የጥምቀት ምሳሌ እንደሆነ ይናገራል። ልክ እንደዛ ሁሉ እዚህ መጽሐፈ ሩት ላይ የምናገኘው ሩት የምእመናን ምሳሌ ሆና ታጠብ የሚለው የጥምቀት ምሳሌ ነው። ተቀቢ የሚለው ቅዱስ ሜሮን ነው፣ chrismation ነው ይላል። Page 316 ላይ የምስራቅ ኦርቶዶክሶች የመጽሐፍ ቅዱስ ማብራሪያ ላይ እናገኘዋለን። ስለዚህ anointed የሚለው ምን የሚያሳየው ምንድነው? ቅዱስ ሜሮን መሆኑን ያሳየናል ማለት ነው። ስለዚህ anointed የሚለውን chrismation ይለዋል፣ ቅዱስ ሜሮን ነው። ልበሺ የተባለው ደግሞ ክርስቶስን ነው። ስለዚህ አንድ አማኒ ይጠመቃል። በምን? በውሃ። በምን አማካኝነት? በካህን። የት? ቤተ ክርስቲያን። ድህነት የሚገኘው በቤተ ክርስቲያን ውስጥ ነው። በነገራችን ላይ እንደ ግል አዳኝ ተቀበል የሚለውን የማንቀበለው ለዚህ ነው። ድህነት ያለው በቤተክርስቲያን ውስጥ ብቻ ስለሆነ ነው። ከዚህ ውጭ ከቤተክርስቲያን ተለይቶ የሚሰጥ ድህነት በግል የለም። እንደ ግል አዳኝ ተቀበል የሚለው የምንቃወመው ከዚህ የተነሳ ነው። ከቤተ ክርስቲያን ውጭ የሚሰጥ ድህነት የለም። ከቤተ ክርስቲያን ተነጥሎ የሚገኝ ድህነትም የለም። ስለዚህ ራሱ ሰውየው የያዘው እዚህ መጽሐፍ ላይ ቃል በቃል ሩት ታጠቢ የተባለችበት የምንታጠብበት ቦዔዝ የክርስቶስ ምሳሌ መሆኑን፣ ሩት የአማንያን ምሳሌ መሆኗን፣ ስለዚህ ሩት ታጠቢ የተባለችበት ያ መታጠቧን ለጊዜው ለቦዔዝ ራሷን አዘጋጅታ መሄዷን ለማሳየት ነው። በፍጻሜው ግን ሩት የአማንያን ምሳሌ ናት። ቦዔዝ የክርስቶስ ምሳሌ ነው። ታጠቢ መባሏ በጥምቀት፣ ተቀቢ በቅዱስ ሜሮን፣ ልበሺ ክርስቶስን ልበሱት እንዳለው። ስለዚህ anointed የተባለው ይሄ ተቀቢ የተባለችበት chrismation ነው፣ የቅዱስ ሜሮን ምሳሌ ነው ይላል። ገጽ 316 መጽሐፈ ሩት ምዕራፍ 3 ቁጥር 3 ሲተረጉም ይሄ መጽሐፍ። ስለዚህ ሜሮን በብሉይ ኪዳን አትሉ። ከእንደገና ያዕቆብ በፍኖተ ሎዛ እያለ ያዕቆብ ተንተርሶት የነበረውን ድንጋይ ምን ቀባው ይላል? ዘይት አፈሰሰበት ነው የሚለው። ያ የቀባው ያ ዘይት የቅዱስ ሜሮን ምሳሌ ነው። የእኛ መተርጉማን አንድምታ ላይም ኦሪት ዘፍጥረት ሲተረጉሙ የቅዱስ ሜሮን ምሳሌ ነው ይላል። ዛሬም ህንፃ ቤተክርስቲያን ሲታነጽ ምን ይቀባል? ቅዱስ ሜሮን። ስለዚህ ሜሮን በብሉይ ኪዳን ዘመን አለ ማለት። ትንቢተ ኢሳይያስ ምዕራፍ 61 ቁጥር 3 ላይ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲበሉ ለጽዮን አልቃሾች አደርጋቸው ዘንድ በአመድ ፋንታ አክሊልን፣ በልቅሶም ፋንታ የደስታ ዘይት፣ በሐዘንም መንፈስ ፈንታ የምስጋና መጎናጸፊያ እሰጣቸው ዘንድ ልኮኛል ይላል። የደስታ ዘይት የሚለውን ተመልከቱ። Oil of gladness የሚለውን የ chrismation የቅዱስ ሜሮን ምሳሌ ነው ይላል። እኛ አይደለም የተረጎምነው ይሄንን፣ የምስራቅ ኦርቶዶክሶች የመጽሐፍ ቅዱስ ማብራሪያ ላይ። ታዲያ ቅዱስ ሜሮን በመጽሐፍ ቅዱስ የለም? ከዚህ ቀጠል ያደረግና ትንቢተ ኢሳይያስ ምዕራፍ 61 ቁጥር 7 ላይ ራሱ የዘላለም ደስታ ይሆንላችኋል። ደስታ የሚለውን መንፈስ ቅዱስ ነው። መንፈስ ቅዱስ ነው የሚሰጠው እኛ ምዕመናን በምንድን ነው? በቅዱስ ሜሮን ነው። ስለዚህ የዘላለም ደስታ የሚለው ራሱ የ chrismation የቅዱስ ሜሮን ምሳሌ ነው ይላል።
The Orthodox Study Bible በተባለው መጽሐፉ ትንቢተ ኢሳይያስ ምዕራፍ 61 ቁጥር 7 ሲተረጉም ገጽ 1106 ላይ። ሶስተኛ፣ በዚያን ጊዜ እጁ እንዲጭንባቸውና እንዲጸልይ ሕፃናትን ወደ እርሱ አመጡ። በማቴዎስ ወንጌል ላይ የምናገኘው። ደቀ መዛሙርቱም ገሰጿቸው። ነገር ግን ኢየሱስ ሕፃናትን ተዋቸው፣ ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግሥተ ሰማያት እንደነዚህ ላሉ ናትና አለ። እጁን ጫነባቸውና ከዚያ ሄደ ይላል ማቴዎስ 19 13 14። ብዙ ጊዜ እኛ መተርጉማን ሊቃውንት ይሄንን ሕፃናቱ ወደ እኔ ይመጡ ዘንድ አትከልክሏቸው የሚለው ለጥምቀት ሰጥተው ይተረጉማሉ። ስለዚህ ወደ እኔ ማለት ወደ ጥምቀት፣ ወደ ቅዱስ ሜሮን፣ ወደ ድህነት የሚያገለግለን ወደ ቅዱስ ቁርባን፣ ወደ ቁርባን አትከልክሏቸው ማለት ነው። ስለዚህ ሕፃናትን የሚከለክል ጥምቀት የለም። ለሕፃናት የተከለከለ ጥምቀትም የለም። ይሄንን የኛ መተርጉማን ያስተምራሉ። የሚገርመው እዚህ መጽሐፍ ላይም አለ። The Orthodox Study Bible የተባለው መጽሐፉ ማቴዎስ 19 13 14 ይሄ መጽሐፍ ሲተረጉም footnote ላይ page 1305 ላይ ተመልከቱ። ይሄን ሲተረጉም እንደሚለው ሕፃናት ለመንግስተ እግዚአብሔር ሱታፌ የላቸውም አይባልም፣ አይከለከሉም ይልና በየትኛው through prayer ይላል፣ በጸሎት፣ በአምልኮ worship፣ baptism በጥምቀት፣ ከዛስ chrismation በቅዱስ ሜሮን፣ communion በቤተክርስቲያን ህብረት ላይ አይከለከሉም፣ አይከለከሉም። ይሄ መጽሐፍ ነው የሚናገረው። ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው የሚለው ቃል ሕፃናት ለመንግስተ እግዚአብሔር እንደሚያስፈልጉና አይ ሕፃን ናችሁ እኮ አላመናችሁም፣ ሲያድጉ ሲያምኑ ነው የሚጠመቁት እንዳንል ይሄው ራሱ የምስራቅ ኦርቶዶክሶች የመጽሐፍ ቅዱስ ማብራሪያ ሕፃናት በጥምቀት፣ በስርዓተ አምልኮ፣ በጸሎት፣ በቅዱስ ሜሮን፣ በቁርባን እንደማይከለከሉ ይገልጻል ይላል የምስራቅ ኦርቶዶክሶች የመጽሐፍ ቅዱስ ማብራሪያ። ታዲያ ኦርቶዶክስ ቤተክርስቲያን ምን አለች? እንቀጥል። ዘሌዋውያን 12 2 እስከ 8 ደግሞ ሁላችንም የምናውቀው ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ብታረግዝ ወንድ ልጅም ብትወልድ 7 ቀን ያህል የረከሰች ናት። እንደ ሕማሟ መርገም ወራት ትረክሳለች። በስምንተኛው ቀን ልጁ ከስጋው ሸለፈት ይገረዝ ይላል። አሁን ብዙ ጊዜ ይህንን ጥምቀትን ያለም እንደምንተረጉም ለጥምቀት አይደለ? እንግዲህ ወንድ ልጅ ብትወልድ እንደዚህ ታድርግ፣ ሰባት አንድ ሱባኤ 7 ቀን፣ ከዛ 33 ቀን ይቆይላል። 33 ሲደመር 7 40። ሴት ብትወልድ ደግሞ ሁለት ሱባኤ ይላል። ሁለት ሱባኤ 14 ቀን፣ ከዛ 66 ቀን ትቆይ ይላል። 66 ሲደመር 14 ደግሞ 80 ቀን ነው። ስለዚህ ሴቶች በ80 ቀናቸው፣ ወንዶች በ40 ቀናቸው የሚጠመቁት ለዚህ ነው ብለን ኦሪት ዘሌዋውያን ምዕራፍ 12 ቁጥር 1 እስከ 8 ያለውን ገጸ ንባብ እንጠቅሳለን። በጣም የሚገርመው የምስራቅ ኦርቶዶክሶች የመጽሐፍ ቅዱስ ማብራሪያ ላይም ይህም ለጥምቀት ያገለግላል። በጣም ነው የሚገርመው። እዚሁ ገጸ ንባብ ላይ ምን እንደሚለው ይህ መገረዙ circumcision ነው ይላል። Circumcision ማለት ግዝረት ማለት፣ ግዝረት ነው የምን ምሳሌ ነው? የጥምቀት ነው ይላል። እዚህ በስምንተኛው ቀን ወንድ ልጅ የአብርሃም ዘር ከሆነ ወንድ ልጅ ምን ይሆናል? በስምንተኛው ቀን ይገረዛል። Circumcision ግዝረት ይፈጸምለታል። ግዝረት የምን ምሳሌ ነው? የጥምቀት ምሳሌ ነው ይላል። ስለዚህ ቤተ መቅደስ ይዛው የምትሄደው ወንድ ልጅ በ40 ቀኑ፣ ሴት ልጅም በ80 ቀኗ በግዝረት በብሉይ ኪዳን ምሳሌ የሆነው በሐዲስ ኪዳን ደግሞ ጥምቀት። ስለዚህ በምን እንደሚያገኙት ማለት ነው? በጥምቀት። ስለዚህ ይሄ ግዝረት በስምንተኛው ቀን የሚለው የወንድ ልጅ ግዝረቱ የጥምቀት ምሳሌ ነው ብሎ ለጥምቀት እንደሚተረጎም ይናገራል ማለት ነው። የሉቃስ ወንጌል ምዕራፍ 10 ቁጥር 34 ላይ ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው፣ በራሱ አህያም ላይ አስቀምጦት ወደ እንግዶች ማደሪያ ወሰደው ጠበቀውም ይላል። እንግዲህ ይሄ ደጉ ሳምራዊ ይህን በወንበዴዎች የተደበደበው በሞትና በሕይወት መካከል ያለውን ሰው ምን አደረገው? ዘይትና የወይን ጠጅ በቁስሎቹ ላይ አፈሰሰ ይላል። እቺ ዘይት የምትለው የምን ምሳሌ ናት ስንል ዘይት የሚለው ቃል the oil is the oil of chrismation የቅዱስ ሜሮን ምሳሌ ይላል። የምስራቅ ኦርቶዶክስ የመጽሐፍ ቅዱስ ማብራሪያ። ስለዚህ አንተ ሰውዬ ሜሮን የሚባል ነገር ከመጽሐፍ ቅዱስ ፈልጋችሁ አምጡ ምናምን ሲሉ ሲሳለቅ የነበረው ሰው
So ይሄ ሜሮን ነው። ሜሮን ይላል።
የምስራቅ ኦርቶዶክሶች ዘንድም ያለ ነው። እግዚአብሔር ጤናውን ያደልህ፣ ወደ ልቦናህ የሚመልስህ።
ስለዚህ oil of chrismation የሚለው ቃል ምን ማለት ነው? መንፈስ ቅዱስ የሚታደልበት ነው። አለቀ። ስለዚህ ዘይትና የወይን ጠጅ የሚለውን ገጸ ካነበው ላይ ቀርቦም ዘይትና ይላል። ዘይት የሚለውን ቅዱስ ሜሮን ነው ይላል። እኛ በእግረ አጋንንት ስንጠቀጠቅ የነበርነውን፣ በመንጸፈ ደይን ወድቀን የነበርነውን፣ ክርስቶስ ተሰቅሎ ሞት አይደለም ያዳነን፣ ስንጠመቅ አይደለም ሜሮን የምንቀባው። ስለዚህ ይህንን ድህነት ማግኘታችን ለመግለጽ ይሄ ገጸ ንባብ ይጠቀማል ማለት ነው። ያ በወንበዴዎች የተደበደበውን ሰው ይሄ ደጉ ሳምራዊ ያፈሰሰለት ወይን ጠጅ የቅዱስ ሜሮን ምሳሌ መሆኑን የምስራቅ ኦርቶዶክሶች የመጽሐፍ ቅዱስ ማብራሪያ ያብራራል ማለት ነው። እዚህ ሜሮን የታለች አይባልም። ቅዱስ ሜሮን እኛ ጋር አለ። ስለዚህ the oil of chrismation ያ ማለት ቅዱስ ሜሮን ለእኛ የሚሰጠን በምንድን ይላል? በመንፈስ ቅዱስ ነው የሚሰጠን። የምስራቅ ኦርቶዶክሶች የመጽሐፍ ቅዱስ ማብራሪያ የሉቃስ ወንጌል ምዕራፍ 10 ቁጥር 34 ሲተረጉሙ footnote ላይ ማብራሪያው ላይ page 1387 ላይ እናገኘዋለን።
ሜሮንን አሳየን። አሁኑ ሌላ ነገር አትሂድ፣ ከሌለ የለኝም በል። ወደ ሶስተኛው ጥያቄ ልለፍ።
እናንተም ይላል ተመልከት፣ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 20 ላይ እናንተም ከቅዱሱ ቅባት ተቀብላችኋል ሁሉንም ታውቃላችሁ ይላል።
ልታሳየኝ አልቻልክም።
ቅባት ብሎ ይገልጸዋል።
አዎ እሺ።
ምንድነው?
So ይሄ ሜሮን ነው፣ ሜሮን ይላል።
አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይም ከእናንተም አንዳንዶቹ እንደነዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል። ታጥባችኋል የሚለውን ጥምቀት baptism፣ ተቀድሳችኋል፣ የተቀደሰ ማለት ተለየ ማለት ነው አይደለም? ቅዱስ ማለት ልዩ ክቡር ማለት ነው። በቅዱስ ሜሮን ተለይታችኋል። ስለዚህ ተቀድሳችኋል የሚለው ቃል chrismation ነው ይላል። The oil of chrismation የሚለው አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ The Orthodox Study Bible የተባለው የምስራቅ ኦርቶዶክሶች የመጽሐፍ ቅዱስ ማብራሪያ ላይ page 1557 እናገኘዋለን። ስለዚህ ሜሮን የታለች ብሎ የሚሳለቀው ሰውዬ ምን ያክል ከጤንነት መስመር ወጥቶ በደዌ እንዳለ ያሳየናል ማለት ነው። ስለዚህ በእኛ ቤተክርስቲያን ቅዱስ ሜሮን የሚለው ሚስጥረ ሜሮን ከሰባቱ ሚስጥራት ቤተክርስቲያን አንዱ መሆኑን ያሳያል። ስለዚህ ታጥባችኋል ብቻ አይልም፣ ተቀድሳችኋል ይላል። መታጠብ በምንድነው? በሚስጥረ ጥምቀት። መቀደስስ በቅዱስ ሜሮን። The oil of chrismation ነው የሚለው። የምስራቅ ኦርቶዶክሶችን መቀደስ የሚለውን በቅዱስ ሜሮን ሀብተ መንፈስ ቅዱስ የምንታደልበት ቅዱስ ሜሮን መሆኑን ያሳያል ማለት ነው። ኤፌሶን ምዕራፍ 4 ቁጥር 11 ላይም እርሱም አንዳንዶቹ ሐዋርያት፣ ሌሎቹም ነቢያት፣ ሌሎቹም ወንጌልን ሰባኪዎች፣ ሌሎቹም እረኞችና አስተማሪዎች እንዲሆኑ ሰጠ ይላል። ይሄ የሚሰጠው ማን ነው? እግዚአብሔር ነው። እንደምታውቁት ጳጳሳት ሲሾሙ፣ ፓትርያርኩ ሲሾም ምን ይቀባል? ቅዱስ ሜሮን ይቀባል። ስለዚህ ምን እንደሚለው ይሄ አንዳንዶቹን ሐዋርያት፣ ሌሎቹን ነቢያት፣ ሌሎቹ ወንጌል ሰባኪዎች፣ እረኞችና አስተማሪዎች ለቤተክርስቲያናችን ኖላውያን፣ እረኛ ማለት ኖላዊ ነው አይደል? ኖላውያን የሆኑ እረኞች የሚሰጠው እግዚአብሔር አምላክ ነው። ለዛም ነው በገዛ ደሙ የዋጃትን ቅድስት ቤተክርስቲያን ጠብቋት ዘንድ እናንተን ጳጳሳት አድርጎ ለሾመባት ለራሳቸውን ለመንጋው ተጠንቅቋል የሚለው ለሾመባት ነው የሚላል። ሿሚ ማን ነው? እግዚአብሔር ነው። ማንን? ጳጳሳትን ምን አድርጎ? እረኛ አድርጎ። ስለዚህ ministry of gift ይሄኛው ቅዱስ የሆነ ሚስጥር እንደሚሰጠው በቅዱስ ሜሮን chrismation ነው የሚለው። ስለዚህ የሾመባት የሚለው ቃል ቅዱስ ሜሮን መሆኑን ያሳያል። ስለዚህ ባጭሩ ይላል ሌሎችን እረኞች አስተማሪዎች እንዲሆኑ ሰጠ የሚለውን የሚሰጠው በምንድን ነው? እንዲሁ በእጅ ብልጫ ወይ ደግሞ በቀረቤታ ወይ ደግሞ በዝምድና ወይ ደግሞ በተለያየ ስጋዊ መሰረት ሳይሆን ሐዋርያዊ ውርርስ ባላት apostolic succession በጠበቀች ቤተክርስቲያን ውስጥ ስልጣነ ክህነትን ከሐዋርያት ጀምሮ እስከዛ ድረስ ተጠብቆ ይገኛል። ስለዚህ ጳጳሳት ሲሾሙ፣ እረኛ ሲሰጠን፣ አስተማሪ ሲሰጠን እግዚአብሔር አምላክ በቅዱስ ሜሮን በተቀቡ አበው ካህናት ጳጳሳት አማካኝነት ቤተክርስቲያን እንደሚጠብቃት ያሳያል። ስለዚህ ሰጠ የሚለው ቃል እንዲህ ዝም ብሎ እንኩ በቃ ብሎ በመስጠት ብቻ ሳይሆን በቅዱስ ሜሮን የሚገኝ ስልጣን መሆኑን እንረዳለን። ቲቶ 3:5 ላይም እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ይላል። ተመልከቱ፣ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብ የምትለዋን baptism ይላል። በቅዱስ መታጠብ የሚለው ምንድን የሚለው በሚስጥረ ጥምቀት፣ በመንፈስ ቅዱስ መታደስ የሚለው በምንድን ነው? በቅዱስ ሜሮን ነው ይላል። የምስራቅ ኦርቶዶክሶች የመጽሐፍ ቅዱስ ማብራሪያ ነው የሚናገረው። Page 1648 ላይ ቲቶ ምዕራፍ 3 ቁጥር 5 ሲተረጉም በመታጠብና አለ የሚለው በመንፈስ ቅዱስ መታደስ የሚለው በመንፈስ ቅዱስ መታደስ የሚለው በቅዱስ ሜሮን ነው ይላል። ለዛ ነው ቤተክርስቲያናችን ከሰባቱ ምስጢራት ቤተክርስቲያን አንዱ ሚስጥረ ሜሮን ነው የምትለው ከዚህ የተነሳ እንኳን በኦሪየንታሎች በምስራቅ ኦርቶዶክስ ዘንድም አለ ለማለት ነው። ስለዚህ ቤተክርስቲያን ቅዱስ ሜሮን የምታደርገው ዝም ብሎ እንደ አጋጣሚ ዝም ብላ የምታደርገው ስርዓት አይደለም ነው። ዕብራውያን 6:4 ላይ አንድ ጊዜ ብርሃን የበራላቸውን ሰማያዊውን ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን ይላል። ከመንፈስ ቅዱስ ተካፋዮች የነበሩት በምንድን ነው ተካፋይ የምንሆነው? በቅዱስ ሜሮን ነው። ሜሮን የፈጸመ ሰው ከመንፈስ ቅዱስ ተካፋይ የሚሆነው በምንድን ነው? በቅዱስ ሜሮን ነው። ቅዱስ ሜሮን ሳይጠመቅ በቅዱስ ሜሮን ሳይታተም አንድ ሰው ስጋው ደሙን አይቀበልም። በቅዱስ ሜሮን ሳይታተም አንድ ሰው ተክሊል አይፈጽምም። በቅዱስ ሜሮን ሳይታተም ክህነት አይቀበልም። ስለዚህ ነው የመንፈስ ቅዱስ ስጦታ የምንቀበለው በምንድን ነው? በቅዱስ ሜሮን በኩል ነው። ስለዚህ ነው ከመንፈስ ቅዱስ ተካፋዮች ሆነው የነበሩትን የሚለውን chrismation እያለ ይጠራዋል ማለት ነው። ቅዱስ ሚስጥር የሚፈጸመው ምንድነው? በቅዱስ በሚስጥረ ሜሮን መሆኑን እንረዳለን። ራእይ ምዕራፍ 9 ቁጥር 3 እስከ 4 ላይ ከጢሱም አንበጣዎች ወደ ምድር ወጡ፣ የምድርም ጊንጦች ስልጣን እንዳላቸው ስልጣን ተሰጣቸው። የእግዚአብሔርን ማህተም በግንባራቸው ከሌለባቸው ሰዎች በቀር በምድር ያለውን ሳር ቢሆንም ወይም ማናቸውም የለመለመ ነገር ወይም ማናቸውም ዛፍ እንዳይጎዱ ተባለላቸው ይላል። የእግዚአብሔር ማህተም በግንባራቸው ከሌለባቸው ሰዎች በቀር ነው የሚለው። የእግዚአብሔር ማህተም የተባለው ምንድን ነው? ቅዱስ ሜሮን ነው። ምክንያቱም ቅዱስ ሜሮን ማህተም መንፈስ ቅዱስ ነው። 36 ሕዋሳት አለ የምንቀባው ቅዱስ ሜሮን ግንባራችን እንቀባለን፣ መልካም ነገር አስብበት። አፋችን እንቀባለን፣ መልካም ነገር ተናገርበት። አፍንጫችን እንቀባለን፣ ከአንተ ሚስት ሌላ ቦታ አትሂድ ለማለት ነው። እጃችን እንቀባለን፣ መጽውት እንጂ አትቀማበት ለማለት ነው። እግራችን እንቀባለን፣ ወደ ኃጢአት፣ ወደ ጣዖት አምልኮ፣ ወደ ርኩሰት ሳይሆን ወደ ቤተ እግዚአብሔር ገስግስበት፣ ለመልካም ነገር እግርን አንሳ ለማለት ነው። ይህን ሁሉ 36 ሕዋሳቶቻችን ሜሮን እንቀባለን። ስለዚህ የእግዚአብሔር ማህተም ከሌለባቸው ሰዎች በቀር ማለት ሜሮን ካልተቀቡ ሰዎች በቀር ሌሎቹ እንደሚጠፉ ያሳየናል። ስለዚህ ቅዱስ ሜሮን ምን ይባላል? የእግዚአብሔር ማህተም ይባላል። የእግዚአብሔር ስሙ የተመሰገነ ይሁን። ማህተም መንፈስ ቅዱስ ማለት ለዚህ ነው። ይህንን የእግዚአብሔር ማህተም የሚለውን የምስራቅ ኦርቶዶክሶች የመጽሐፍ ቅዱስ ማብራሪያ የሆነው ራእይ ምዕራፍ 9 ቁጥር 3 ከ4 ሲተረጉም page 1727 ላይ chrismation ይለዋል። የእግዚአብሔር ማህተም ያለባቸው ማለት ያ ነው። ለዚህ ነው ቅዱስ ሜሮን ሚስጥረ ሜሮን ማህተም መንፈስ ቅዱስ ብለን የምንጠራው። እሺ ይሄ ሰው ቃል በቃል ምን ብሎ ይጠይቀናል? እሺ በመጽሐፍ ቅዱስ ላይ ግን ቃል በቃል ሜሮን የሚል ቃል አለ ይላሉ። እንደውም እየተሳለቀ ሜሮንን ፈልጓት እያለ የተሳለቀ ማለት እስኪ ሜሮን የሚል ቃል አለ፣ ሜሮን የሚል ቃል አለ ይላል እየተሳለቀ ማለት ነው የሰው የሚናገረውና ራእይ ዮሐንስ ምዕራፍ 18 ቁጥር 13 ስንመለከት ቀረፋም ቅመምም የሚቃጠልም ሽቶ ቅባትም ዕጣንም የወይን ጠጅም ዘይትም የተሰለቀ ዱቄትም ስንዴም ከብትም በግም ፈረስም ሰረገላም ባሪያዎችም የሰዎችም ነፍሳት ነው ይላል። ተመልከቱ እዚህ ጋር አሁን ሽቱ ቅባትም ዕጣንም የወይን ጠጅም ዘይትም የሚለውን ሜሮን ነው የሚለው ግዕዙ። ወቀናንሞ ወአበሞ ወዕጣነ ወሜሮነ ይላል ግዕዙ። ስለዚህ መጽሐፍ ቅዱስ ራሱ ቃል በቃል ዘይት የሚለውን በአማርኛው መጽሐፍ ቅዱስ የግዕዙ ይለዋል ሜሮን ነው የሚለው። ዕጣነ ወሜሮነ ነው የሚለው። ስለዚህ በመጽሐፍ ቅዱስ ራሱ አሳዩኝ ቃል በቃል ሜሮን የሚለው ቃል የሚለው መጽሐፍ ቅዱስ ላይ ተጽፎ እናገኛለን። እግዚአብሔር አምላክ ዓይነ ልቦናውን ያብራለት። ስለዚህ ቤተክርስቲያናችን ሚስጥረ ሜሮን የምንፈጽመው ከዚህ የተነሳ መሆኑን እንረዳለን። ስለዚህ ሚስጥረ ሜሮን ከሰባቱ ምስጢራት ቤተክርስቲያን አንዱ የሆነ ለሁሉም ምዕመናን የሚሰጥ የግድ የሚሰጥ ነው። ለመዳን የሚያስፈልግ ነው። ሀብተ መንፈስ ቅዱስ የምንታደልበት ሚስጥር ነው። ይህንን ከሀብተ መንፈስ ቅዱስ ርቀው ያሉትንና ይህንን የመሰለ ወንድሞቻችን እግዚአብሔር አምላክ ከሀብተ መንፈስ ቅዱስ ርቀው ያሉትን በክደት በኑፋቄ ያሉትን ወደ ሀብተ መንፈስ ቅዱስ እግዚአብሔር አምላክ በረድኤቱ ያቅርብልን። ሁላችንም ከነማህተባችን ለክብር ሞት ያብቃን። ወስብሐት ለእግዚአብሔር